ደቡብ ወሎ በዚህ ዓመት ወደ 8.6 ሚሊዮን ሜትር ኪዩብ ኮምፖስት በማዘጋጀት ከወረዳችን ከምናርሰው እርሻ ውስጥ 220 ሺህ ሄክታሩ መሬት በኮምፖስት እንዘራለን ብለን ነው አቅደን እየተንቀሳቀስን ያለ ነው። ለዚህ ደግሞ እንግዲህ ከመስከረም 5 ጀምረን ንቅናቄዎችን ጀምረናል። እንደ ዞን በሁሉም ወረዳዎቻችን፣ በ20 ገጠር ወረዳዎቻችን፣ በ522 ቀበሌዎቻችን ይሄ ንቅናቄ መቀጠል አለበት ብለን ነው አቅጣጫ አስቀምጠን ወደ ስራ የገባ ነው። ይህንንም ስራ በይፋ መስከረም 14 በኩታበር ወረዳ አስጀምረናል።
አሁን በፊት አምና ላይ እንዲሁ ቀላል ነበረች እንጂ ስራዋ ያችን ሰርተን ጥቅሟን አይተናታል። ይሄ የምናየው ክምር የተወሰነው በዛች ማዳበሪያ ተጠቅመን የሰራ ነው። አሁን ከዛ ጥቅም በመነሳት አሁን ደግሞ ሰፋ አድርገን ይህን የመሰለ ወደ ስፋቱ ርዝመቱ ወደ 5 ሜትር፣ ስፋት 3 ሜትር፣ ወደ ታች ጥልቀት ሜትር ከ50፣ በአጠቃላይ ወደ 22.5 ሜትር ኩብ አካባቢ ቆፍረን እዛ ውስጥ የሚበሰብሱ አትክልቶችና ደረቅ ነገሮች ፍጎችን በመጠቀም ይህን ኮምፖስት አዘጋጅተናል። ይህም ደግሞ የተሻለ ነገር ይሰጠናል ብለን አሁንም ተስፋ እናደርጋለን። ከዚህ ደግሞ በመቀጠል ወደፊት ከዚህ የተሻለ ለመስራት አሁንም ዝግጁ ነን።
መጀመሪያ አዎ ጉሬውን ጨረስኩ። 3 ሜትር ጉሬ ጨረስኩ። ጉሬ ውስጥ 3 በ5 አርጌ ማለት ነው። እንደገና ጥልቀቱ ያው 3 ሜትር። አሁን ከመጀመሪያ ደረቅ እንትን አደረግኩ። ለጥቆ አረንጓዴ፣ ለጥቆ አፈር፣ ለጥቆ ፍግ፣ ለጥቆ አመድ አድርጌ ደግሞ መልሼ ደረቅ አደረግኩ። ተደረቅ በኋላ አረንጓዴ አደረግኩ። ተአረንጓዴ በኋላ ደግሞ ፍግና አመድ፣ ከዛ በአራት ደረጃ አለቀ። በእንደዚህ መስሎ።
እንግዲህ በ2017 የተፈጥሮ ማዳበሪያ ዝግጅት በንቅናቄ ሁሉም አርሶ አደር እንዲያዘጋጅ ነው ከንቅናቄ መድረክ ጀምረን የተነሳ ነውና በዚህ አመት እቅዳችን 887,822 ነው። የመኸርም የበልግም ሆኖ በጋራ የኮምፖስት እቅዳችን ማለት ነው። እስካሁኑ ሰዓት ድረስ ከ400 ሺህ ሜትር ኪዩብ በላይ ደርሰናል። ሁሉም አርሶ አደር ያልተጀመረ የለንም። የሚጠናቀቁ ትንሽ ይኖራሉ በእያንዳንዱ አርሶ አደር፣ ግን ሁሉም አርሶ አደር per household ኮምፖስት ማዘጋጀት አለበት፣ የተፈጥሮ ማዳበሪያ ማዘጋጀት አለበት። ይሄ ደግሞ ቢያንስ አንድ ማሳ አንድ አርሶ አደር ብቻ ሳይሆን ከዛ በላይ መሸፈን መቻል አለበትና የተፈጥሮ ማዳበሪያ ጥቅሙ በጣም ከፍተኛ ነው። የአሲዳማነት ችግር ያለባቸው መሬቶችን ያላቅቃል። Organic የሆኑ ምግቦችን ለማግኘት ከፍተኛ ጥቅም አለው ማለት ነው።
እንዲሁ አረንጓዴውን ታይቀር፣ ገለባው ታይቀር፣ ፍጉ ታይቀር፣ አመር ታይቀር አሟልቼ ሰርቻለሁ። ቀደምም እየጎራረስን ነው፣ ደግሞ በደንብ እንድንጎርስ በሰፊ አበጃይተን እንድንበላ ምርት እንድናገኝ።
የኮምፖስት ዝግጅታችን መጀመሪያ ላይ በቀበሌ ደረጃ አወቃቀራለን፣ አደረጃጀታለን። ያን አደረጃጀት አንድ ጊዜ በመገምገም ወደ ስራ ተልእኮ በማድረግ ወደ 735 አባወራ አካባቢ አለ። ከ735ቱ 696ቱ ሙሉ በሙሉ ስታንዳርዱን የጠበቀ ወደ 22.5 ሜትር ኪዩብ አካባቢ በግለሰብ ደረጃ የተዘጋጀበት ነው። ስለዚህ በዚህ አግባብ ነው እየሰራን ያለው ነውና ምናልባት እዚህ አካባቢ ላይ ደጋ ከመሆኑ አንጻር አሲዳማ አፈር ነው ያለው። የተፈጥሮ ማዳበሪያ ወሳኝ ነው ከሰው ሰራሽ ማዳበሪያውና በብዛት ይህንን አሲዳማ አፈራችንን እንትን ለማለት ማከሚያው የተፈጥሮ ማዳበሪያ ነው በሚል ንቅናቄ ወደዚህ ስራ ገብተን ነው።
እንግዲህ በዚህ አመት የተፈጥሮ ማዳበሪያ ወይም ኮምፖስት ዝግጅትን በተለየ መንገድ እናስኬደው ብለን ወደ ስራ ገብተናል። ወደ ስራ ስንገባ የገመገምነው ሁለት ችግሮች ገጥመውታል የኮምፖስት ዝግጅታችን። አንደኛው ችግሩ የጥራት ችግር ነው። ሁለተኛው ደግሞ በመጠን አርሶ አደሩ በየጓሮ የሚያዘጋጀው ኮምፖስት ለማሳው በቂ በሚሆን ደረጃ እያዘጋጀው አይደለም። ስለዚህ እነዚህ ሁለቱን ችግሮች መፍታት የምንችለው በሰዓቱ ማዘጋጀት ስንችል ነው። አሁን ደግሞ ኮምፖስት የምናዘጋጅበት ትክክለኛው ጊዜ ስለሆነ አረንጓዴ ቅጠላቅጠሎች አሉ፣ ተረፈ ምርቶች አሉ፣ የእንስሳቱን በተመሳሳይና እነዛም በሙሉ ተጠቅሞ የተሻለ ኮምፖስት ማዘጋጀት ይችላል። የተሻለ ግብአት ሲያገኝ ጥራቱንም መጠኑንም በዛው መንገድ ማሳደግ ይችላል በሚል ተነጋግረን ወደ ስራ ነው የገባነው። ስለዚህ በዚህ አግባብ በ15 ቀን ውስጥ፣ maximum 15 ቀን ውስጥ በዞን ደረጃ የኮምፖስት ዝግጅት መጠናቀቅ መቻል አለበት። በ15 ቀን ለማጠናቀቅ ደግሞ አንድ ወረዳ አንድ ቀበሌ በአንድ ቀን የሚያጠቃልልበትና እንደ ዞን the whole በሁሉም ወረዳ የሚካሄድበትን ፕሮግራም አመቻችተን ወደ ስራ ገብተናል።
ከዚህ ቀደምም ኮምፖስት እናዘጋጃለን። ግን በዚህ አመት ደግሞ በበለጠ መልኩ የመጀመሪያው የንቅናቄ መድረክ ነው ያደረግነው። የኮምፖስት የተፈጥሮ ማዳበሪያ ዝግጅት ለአፈር ለምነት ለዘላቂ ምርታማነት በሚል መሪ ቃል በንቅናቄ አርሶ አደሩ ጋር ተግባብተናል። ንቅናቄ መድረክ አካሂደናል። አደረጃጀት ሰርተናል። በእያንዳንዱ አደረጃጀት አለው የራሱ አደረጃጀት። በዛ አደረጃጀት መሰረት እያንዳንዱ በአደረጃጀቱ ኮምፖስቱን ያዘጋጃል ማለት ነው። በአርሶ አደር ደረጃ እንደ ወረዳ ከ40 ሺህ በላይ አርሶ አደር አለን። ገባር አርሶ አደሩ በኤክስቴንሽን የተደራጀው 29 ሺህ በላይ አርሶ አደር አለን። ገባር ማለት ግን አቅመ ደካሞችም ስላሉ እነዛን ጨምሮ ከ40 ሺህ በላይ አለን ማለት ነው። እኩል የሚይዘው ወይም ደግሞ መሬቱን ለሌላ ሰው አሳልፎ የሚሰጠው አርሶ አደር ጭምር ያ የሚያርስለት ሰው ያዘጋጃል ማለት ነው። ሁሉም ይሄን አዘጋጅቶ ይጠቀማል ማለት ነው።
አርሶ አደሩ በንቅናቄ ጥራቱን የጠበቀና በቂ የሆነ ኮምፖስት እያዘጋጀ ነው ያለው። ይሄ ደግሞ እንግዲህ እንዲሆን እንዳደረገው የተግባቦት መጠናችን ነው። ይህን ስራ ለመስራት ከዞን አመራሩ፣ ከዞን ባለሙያው፣ ከወረዳ አመራሩ፣ ከወረዳ ባለሙያው፣ ከቀበሌ ባለሙያው እና ይህን ተግባር ከሚፈጽመው ከመላ አርሶ አደራችን ጋር በስፋት ተነጋግረናል። ስለ ጠቀሜታው ተነጋግረናል። በዛ ልክ ወጥቶ እየሰራ ያለበት ሂደት ነው ያለውና በዞን ያስጀመርነው የንቅናቄ መድረክ መሬት ላይ መኖሩን በትክክል አርሶ አደራችንም የሰጠነውን ተልእኮ የሚፈጽም፣ ባለሙያዎቻችን የሰጡትን ተልእኮ የሚፈጽም መሆኑን እና አርሶ አደራችንም ደግሞ ይህንን የተፈጥሮ ማዳበሪያ አዘጋጅቶ በመሬቱ ላይ የሚከሰተውን የአሲዳማነት መጠንን፣ አፈርን መጠንን የመቀነስ፣ የአፈር ለምነቱ የተሟጠጠ በመሆኑ ለምነቱን የመጨመርና የመሬትን የማምረት አቅሟን እንዲጨምር ለማድረግ እየሰራ ያለውን ስራ በትክክል ተገኝተን አረጋግጠናል።
ከአሁን በስተፊትም በዚህም በበርካታም ቢሆን በቀላሉም ተጠቅሜበት ጥቅም ያገኙበት በመሆኑ ይህንን ስራ በሮችን አቁሜ ወደ ስራ ቁርስ ታልል አንድ ሰዓት አይሞላ በ12 ሰዓት ጀምሬ እስከ 12 ሰዓት ድረስ በስራ ላይ ይገኛለሁ። በልጋማ ነው ሀገሬ። ጠር ላይ ትዘራ ያንን ማዳበሪያውን ኮምፖስት የተዘጋጀውን በመርጨትና ማሳዬ ላይ በማራባት አዝመራዬ ፍሬማ እና ውጤታማ ታገኝበት ይህንን ስራ ተዘጋጅቼ ለመስራት በቂ ሆኛለሁ።
መገልበጫ ተዘጋጅቶለት ተገልብጦ በየ21 ቀን ተገልብጦ በ3 ወሩ በ3 ወር አካባቢ ወደ ማሳ ይበተናል ማለት ነው እና ጥራቱን የጠበቀ ኮምፖስት ነው በዚህ አመት እያዘጋጀን ያለ ነው።
እግረ መንገዳችን ያየ ነው ስራው በአደረጃጀት ነው ወይ የሚሰራው? ቀበሌ ላይ አደረጃጀቶች functional ናቸው ወይ? ህዝቡ እነሱን ተከትሎ ወደ ስራ ወጥቷል የሚለውን አረጋግጠናል። በዚህ ረገድም አመራሩ በትኩረት ይዞ በአደረጃጀቱ መሰረት እየሰራው ነው። ህዝቡም አደረጃጀቱን ጠብቆ እየሰራ ነው። Even አንደኛው ሰው ሲሰራ ጉልበት ስለሚጠይቅ ኮምፖስቱ እና በአጭር ጊዜ መሞላት ስላለበት በዛች በመሞላት ባለባት ሰዓት ውስጥ እንዲሞላ በ mass ተንቀሳቅሰው በ group እየሰሩ የአንዱን ሲጨርሱ ወደ አንደኛው ኮምፖስት ዝግጅት እየሄዱ አይተናልና ይሄ ለሌሎቹ ስራዎቻችንም የቀበሌ አመራሩን ቁመና ማጠናከር ያስችላል። አደረጃጀቶችን ማጠናከር ይችላል። ህዝቡ በጋራ ተባብሮ መስራት የሚችልበትን እድል እየፈጠረ ስለመጣ ከኮምፖስት ዝግጅት ባሻገር ሌሎችንም ስራዎች በዚሁ መንገድ አጠናክረን የምንቀጥልበት እና የ2017 የቁጭት እቅዳችንን መሬት ማስነካት የምንችልበት እድል እንዳለ በዛሬ ጉብኝታችን አረጋግጠናል።
ኮምፖስት የመጀመሪያ ዙር ነው። አሁን ገና የአንደኛ ዙር የኮምፖስት ማዘጋጀቱን ስራ እየሰራን ነው። ይሄ ኮምፖስት ጥራት ኖሮት ውጤታማ እንዲሆን ብዙ ፓኬጆችን ማሟላት አለበት። አንዱ ስብጥሩ ነው። ደረቅ ብስባሽ ያስፈልገዋል፣ የጫካ አፈር ያስፈልገዋል፣ አመድ ያስፈልገዋል፣ የእንስሳት ተዋጽኦ ወይም ደግሞ ጽዳጅ ያስፈልገዋል። እነዚህና አረንጓዴ ቅጠላቅጠል ያስፈልገዋል። እነዚህን አሟልቶ እና ውሃን ጨምሮ መቀበር አለበት። ሁለተኛ ጥላ ማግኘት አለበት። አለበለዛ ሚኔራሉ ስለሚተን ጥላ መሰራት አለበት። በሶስተኛ ደረጃ ለደጋው አካባቢ በ40 ቀኑ፣ ለቆላማው አካባቢ በ21ኛ ቀኑ መገልበጥ አለበት። ይሄን ካደረግን በ3 ወር ውስጥ ጥራቱና መጠኑ የጠበቀ ኮምፖስት ማግኘት እንችላለንና ይሄን ታሳቢ ያደረገ ስራ እየሰራን ያለ ነው ማለት ነው።
አካባቢያችን ሰላም መሆን አለበት የሚል አቋም ወስደናል። ይሄን አቋም ደግሞ በአመራር በጸጥታ መዋቅሩ ብቻ አላስቀረነውም፣ እስከ ህዝብ ለማውረድ ተሞክሯል። ያ በመሆኑ አካባቢያችን አንጻራዊ ሰላም ያለበት አካባቢ ነው። ይህን አንጻራዊ ሰላም ተጠቅመን ህዝባችን የልማት ስራውም ላይ በዛው ልክ እንዲንቀሳቀስ ማድረግ እና የጸጥታ ስራውን ደግሞ ጎን ለጎን ማስኬድ እንዲችል በማድረግ ሁለቱንም በአንድ ላይ ማስኬድ የምንችልበት እድል አለ ብለን ተነስተናል። እውነትም የሚያሳየው ይሄ ነው። ያው እንደዚህ በነጻነት ተንቀሳቅሰን ቀበሌ ድረስ ገብተን ስራዎቻችንን በግለት እያስኬድን ያለንበት ሁኔታ ነው ያለው። ይሄ አንጻራዊ ሰላም የመሆኑ መገለጫ ነው። አንጻራዊ ሰላሙም እንዲሁ የመጣ ስላልሆነ ብዙ ዋጋ ስለተከፈለበት ወደፊትም በዛ ዋጋው የጸጥታ ስራውንም በአንድ እጃችን የልማትና የመልካም አስተዳደር ስራውን በአንድ እጃችን አስኪደን ፍጹም ሰላም የሆነ ዞን እና የተሻለ የልማትና የመልካም አስተዳደር ስራ የተፈጸመበት ዞን እንዲሆን በ2017 በልዩ ትኩረት የምንሰራ ይሆናል ማለት ነው።